በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምንሰነበታችሁ፣ እንደምናላችሁ። ውድ የዲያቆን ሄኖክ ቲዩብ ቤተሰቦች፣ በሀገር ውስጥም በውጭ ሀገርም ያላችሁ ውድ የተዋሕዶ ልጆች እንደምናላችሁ፣ እንደምን ከረማችሁ? እንኳን ለመድኃኔዓለም ለኢየሱስ ክርስቶስ ዓመታዊ የንግስ በዓል በሰላም አደረሳችሁ። እሺ፣ ለዛሬ ይዤላችሁ የመጣሁት ተማጸንኩ መድኃኔዓለም የአምልኮ ስግደት ነው። ይህን ተማጸንኩ መድኃኔዓለም የአምልኮ ስግደት በዛሬው ዕለት የሚከበረውን የመድኃኔዓለም የኢየሱስ ክርስቶስ ዓመታዊ ክብረ በዓልን በማስመልከት ያዘጋጀሁት የአምልኮ ስግደት ነው። ይሄ ታላቅ የአምልኮ ስግደት ለመድኃኔዓለም ለኢየሱስ ክርስቶስ የሚቀርብ ነው። ለመድኃኔዓለም በወር በገባ በ27 በ27 እንሰግዳለን ማለት ነው። በዚህም የዲያብሎስ ኃይልን የአጋንንትን ኃይል የሚያዳሽቅ በጣም ትልቅ ኃያል የሆነ ስግደት ነው። ይህን ስግደት ያው በተከታታይ የስግደት የተግባራዊ ስግደትን አዘጋጅላችኋለሁ ባልኩት መሰረት ያዘጋጀሁት ነው ማለት ነው። ስለዚህ ይህን ስግደት አብራችሁኝ ትሰግዳላችሁ። ስግደት ጤናን ይሰጣል፣ እድሜን ያረዝማል። በስግደት ውስጥ ለእግዚአብሔር ያለንን ፍቅር፣ ለእግዚአብሔር ያለንን ተገዥነት የምናሳይበት ነው። በስግደት ለእግዚአብሔር በደስታና በፍቅር እንሰግዳለን። ስንሰግድ የዲያብሎስ የጠላት ኃይል ሁሉ ይሰበራል፣ ይደመሰሳል ማለት ነው። ስለዚህ ይህንን ስግደት አብረን እንሰግዳለን። በነገራችን ላይ ይሄ ቀሚስ ከኢየሩሳሌም ከዮርዳኖስ ባህር እዛ ሄደው የሚጠመቁ፣ በዮርዳኖስ በጌታችን በኢየሱስ ክርስቶስ በተጠመቀበት ቦታ ላይ የሚጠመቁ ሰዎች ይህን ለብሰው ነው የሚጠመቁት። እዚህ ጋር እንደምታዩት መጥምቀ መለኮት ቅዱስ ዮሐንስ ጌታችን ኢየሱስ ክርስቶስን ሲያጠምቅ እዚህ ጋር ይታያል። ስለዚህ ይሄ ከኢየሩሳሌም የመጣው ይህን አንድ እናታችን በስጦታ ነው የሰጡኝ። ለሰጡኝም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልን። እና ይህን ቀሚስ የለበስኩት የምጸልየውና የምሰግደው በዚህ ቀሚስ ነው። ነጠላም አደርጋለሁ፣ ግን ይሄ ቀሚስ በጣም ልዩ ስለሆነ እና ከዛሬ በዓል ጋር ደግሞ ስለሚገናኝ ለዚህ ነው። ይህንም ቀሚስ ከዚህ በፊትም በነበሩ ቪዲዮዎች ላይ አይታችኋል። ስለዚህ ለዛ ነው ለመናገር ያህል ነው፣ ለምን ነጠላ እንዳለበስኩ ለማስረዳት ያህል ነው ማለት ነው። ያው ጥያቄ እንዳይፈጠርባችሁ በሚል ነው። ስግደት፣ የጸጋ ስግደት፣ የአምልኮም ስግደት ሁልጊዜ የምናደርገው ነው። ለቅዱሳን የጸጋ የክብር ስግደት እንሰግዳለን። ለእግዚአብሔር ደግሞ የአምልኮ ስግደት እንሰግዳለን። የስግደት አይነቶች ስንት እንደሆኑ፣ በምን ቀን እንዴት እንደሚሰገድ ያው እያሳየኋችሁ ነው። በክፍል በክፍል እያደረኩ ነው ሁልጊዜ የማሳያችሁ። ከዚህ በፊት የአምልኮ ስግደት አሳይቻችኋለሁ። የጸጋ ስግደት አሳይቻችኋለሁ። ዛሬውንም ቀጣዩን የአምልኮ ስግደት ክፍል 2 አሳያችኋለሁ። በሚቀጥለው ደግሞ የአምልኮ ስግደት ክፍል 3 ሁልጊዜም ስግደቶችን የጸጋ ስግደትን እንዲሁም የአምልኮ ስግደትን እያሳየኋችሁ እንሄዳለን። ያው ቃላቶቹ ይለያያሉ። እነዛን ቃላቶች ያው ከስር እያነበባችሁ ያንን እየያዛችሁ በወረቀትም እየጻፋችሁ የአምልኮ የጸሎት ቦታው ጋር ለጥፋችሁ ያን በማድረግ ዘወትር ስግደቱ የስግደት ሕይወት ካለን በእውነት እግዚአብሔር ጸሎታችንን ይሰማናል፣ በረከትና ጸጋን እናገኛለን። ዘወትር በእግዚአብሔር ምሕረትና ቸርነት ፍቅርና በጎነት ሁል ጊዜ እናልፋለን ማለት ነው። ስለዚህ ተማጸንኩ መድኃኔዓለም ስግደት ያልኩበት ምክንያት መድኃኔዓለም ኢየሱስ ክርስቶስን ስለ ሀገራችን በተለይ በጣም በሚያሳዝን ሁኔታ ወንድም ወንድሙን በጦርነት እየተገዳደረ ያለበት በሰሜን የተነሳው ጦርነት አለ። በተጨማሪም በተለያዩ አካባቢዎች በክርስቲያኖች ላይ እየደረሰው ያለው ግፍና መከራ፣ በኢትዮጵያችን እየተከሰተው ያለው ረሃብ፣ ወረርሽኝ እንዲሁም ደግሞ ጦርነት በጣም አስፈሪና አስጊ ደረጃ ደርሷል። ነገር ግን ይህንን ሁሉ የምንሻገረው ወደ እግዚአብሔር ስንቀርብ በንስሐ፣ በጸሎት፣ በጾም፣ በስግደት፣ በቅዱስ ቁርባን ወደ እግዚአብሔር ስንቀርብ እግዚአብሔር በመለኮታዊ ጥበቃና ጋሻው ሁሉ ይከልለናል። ሀገራችን ደግሞ መማፀን አለብን። ለመድኃኔዓለም ሀገራችንን ይምርልን ዘንድ፣ ስለ ኃጢአታችን ይቅር ይለን ዘንድ ስለ ኃጢአታችን ዘወትር ወደ እግዚአብሔር ማልቀስ መጸለይ ይገባናል። ስለ ሀገራችን መማፀን ይገባናል። ስለዚህ ተማጸንኩ መድኃኔዓለም በስግደት ሀገራችን እናወሳለን። ስለ ሀገራችን እንለምናለን እየሰገድን፣ ስለ መድኃኔዓለም ፍቅር እየሰገድን እናሳያለን፣ እንገልጠዋለን ማለት ነው። ስለዚህ የስግደት ሕይወትን ሁልጊዜም ቢሆን በሕይወታችን ላይ ማካተት ያለብን ወሳኝ ወሳኝ የሆነ የመንፈሳዊ ሕይወት ነው ማለት ነው። የሚሰግዱ እግሮች፣ የሚንበረከኩ ጉልበቶች፣ የሚሰግዱ ግንባሮች ሁልጊዜም ከእግዚአብሔር መልስ ያገኛሉ። የጠላትን ኃይል በቀላሉ አያገኛቸውም ማለት ነው። ስለዚህ አሁን በቀጥታ ወደ ስግደቱ እንገባለን ማለት ነው። ተከታተሉኝ፣ አብራችሁኝ ስገዱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለጌታችን ለአምላካችን ለመድኃኒታችን ለፈጣሪያችን ለመድኃኔ ዓለም ለኢየሱስ ክርስቶስ ከድንግል ለተወለደው ቅዱስ ሥጋውን ለቆረሰልን ክቡር ደሙን ላፈሰሰልን በቅዱስ መስቀል ላይ ተሰቅሎ የሰውን ልጅ ላዳነው ዲያብሎስን ለደመሰሰው የዓለም ፈጣሪና አዳኝ ለሆነው ለመድኃኔ ዓለም የአምልኮት ስግደትን ሰግዳለን። በስግደቴ ወቅት አብረህ የተወለድክ አብረህ ያደግክ ዘመኔን ያዝክ የዛር መንፈስ፣ የውቃቢ መንፈስ፣ የጨሌ መንፈስ፣ የአውሊያ መንፈስ፣ የቃልቻ መንፈስ፣ በቤተሰብ የመጣ በዘር የመጣ የዛር መናፍስት ሁሉ፣ በሰው የተመተታችሁ የመተት መናፍስት፣ የአጋንንት የሰይጣን መናፍስት፣ የበሽታ በተስፋ መቁረጥ፣ በሐዘን፣ በበሽታ፣ በክፉ ኃጢአት የምታሰቃዩኝ በሙሉ በመድኃኔ ዓለም ስም ታዛችኋል፣ ታስራችኋል። አብራችሁኝ ትሰግዳላችሁ። አሜን። አቤቱ መድኃኔ ዓለም ሆይ አበርታን፣ ኃይልን ስጠን። ስግደታችንን በሰላም አስጀምረህ በሰላም አስፈጽመን። የጠላት የዲያብሎስን ኃይል ደምስስልን። በረከትና ጸጋን ሞገስና ክብርን ስጠን። አሜን። ተማጸንኩ መድኃኔ ዓለም ስግደት። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ሃሌሉያ አማኑኤል፣ ሃሌሉያ ኢየሱስ፣ ሃሌሉያ ክርስቶስ፣ ሃሌሉያ መድኃኔ ዓለም። ኪርያላይሶን መድኃኔ ዓለም፣ ኪርያላይሶን የድንግል ማርያም ልጅ፣ ኪርያላይሶን እብኖዲ፣ ኪርያላይሶን ታኦስ፣ ኪርያላይሶን ማስያስ፣ ኪርያላይሶን ኢየሱስ፣ ኪርያላይሶን ክርስቶስ፣ ኪርያላይሶን አማኑኤል። ኪርያላይሶን ትስቡጣ። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያት ወምድረ ቅድሳተ ስብሐቲከ። ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስከ ቅዱስ ማሕየዊ። እስመ መጻእከ ወአድኀንከነ። ተዘከረነ እግዚኦ በውስተ መንግሥትከ። ኦ ሊቀ ካህናት አድኅነን። ኦ የዳዊት ልጅ ሆይ ማረን። ተማኅፀንኩ መድኃኔ ዓለም በቅዱስ ሥጋከ። ተማኅፀንኩ መድኃኔ ዓለም በቅድስት ድንግል ማርያም እናትህ። ተማኅፀንኩ መድኃኔ ዓለም በቅዱስ ደምከ። ተማኅፀንኩ መድኃኔ ዓለም በቅዱስ መስቀልከ። መድኃኔ ዓለም ሆይ እንሰግድልሃለን። መድኃኔ ዓለም ሆይ እናመልክሃለን። መድኃኔ ዓለም ሆይ እናመሰግንሃለን። መድኃኔ ዓለም ሆይ ለቅዱስ ስምህ እንንበረከካለን። መድኃኔ ዓለም ኢየሱስ ክርስቶስ መድኃኒተ ሰብእ፣ መድኃኔ ዓለም መድኃኒተ ዓለም፣ ቅዱስ አማኑኤል መድኃኒተ አዳም፣ ቅዱስ ኢየሱስ መድኃኒተ ነፍስ፣ ቅዱስ ክርስቶስ መድኃኒተ ሥጋ፣ ቅዱስ መድኃኔ ዓለም መድኃኒተ ፍጥረት፣ አቤቱ አድነን። አቤቱ ማረን። አቤቱ እዘንልን። አቤቱ ኃጢአታችንን ደምስስልን። አቤቱ ምሕረትን ላክልን። አቤቱ ዲያብሎስንና ሰራዊቱን ደምስስልን። አቤቱ ባርከን።
አቤቱ አንጻን፣ አቤቱ ቀድሰን፣ አቤቱ ኃይልን ላክልን፣ አቤቱ በረከትንና ጸጋህን አድለን፣ አቤቱ ዕድሜና ጤና ስጠን፣ አቤቱ ከክፉ ሰውረን፣ አቤቱ ቤተሰቦቻችንን ጠብቅልን፣ አቤቱ ሀገራችንን አስብልን፣ አቤቱ ለሀገራችን ምሕረትን አውርድልን፣ አቤቱ ለሀገራችን ሰላምን ስጥልን፣ አቤቱ የሀገራችንን ትንሣኤ ግለጥልን። መድኃኔ ዓለም ሆይ በምሕረትህ ተመልከተን። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። አሜን። ኪርያላይሶን፣ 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 ኪርያላይሶን። አቤቱ በፍጥረት ሁሉ አንደበት የምትመሰገን መድኃኔዓለም ኢየሱስ ክርስቶስ ሆይ እስከዚህ ሰዓትና እስከዚህ ችረት ስላደረስከን ሁሉ እናመሰግንሃለን። በምሕረትህ በቸርነትህ ባርከን ቀድሰን። አቤቱ ኃይልንና ሞገስን ጽናትንና ምሕረትን ላክልን፣ ኃጢአታችንን ደምስስልን። በምሕረትህ በቸርነትህ ከበዓለ ረድኤት በረከትን አሳትፈን፣ ከጻድቁ ከአቡነ መብዓ ጽዮን ረድኤት በረከትን አሳትፈን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ሀገራችንን ማርልን፣ ምሕረትና ቸርነትን ሀገራችንን አውርድልን። ጦርነቱን፣ ረሃቡን፣ መቅሰፍቱን፣ ስደቱን፣ ወረርሽኙን፣ የኢትዮጵያን ጠላቶች የቅድስት ቤተክርስቲያንን ጠላቶች ሁሉ ደምስስልን። የኢትዮጵያን ትንሣኤ ግለጥልን። ደገኛውን ንጉሥ አስነሳልን። አቤቱ ሕዝበ ክርስቲያንን ጠብቅ። አቤቱ በደም ያዋጃት ቅድስት ቤተክርስቲያንን ጠብቃት። አቤቱ በቸርነት በምሕረትህ ሰላምን አውርድላት። አቤቱ በተለያየ ችግር ውስጥ ያሉትን ሁሉ ከችግር አውጣቸው። በጸበል ቦታ፣ በሆስፒታል፣ በተለያዩ ቦታ፣ በቤት ውስጥ ያሉትን ሁሉ የአልጋ ቁራኛ የሆኑትን በበሽታ የሚሰቃዩትን ሁሉ በቸርነትህ በምሕረትህ ማርልን።
የሞቱትን ነፍሳትን ማርልን፣ ያንን ጠብቅልን። በውጭ ሀገር ያሉትን ኢትዮጵያውያን ሁሉ በቸርነት በምሕረት ለሀገራቸው አብቃቸው፣ ስራቸውን ባርክላቸው። አቤቱ በምሕረት በቸርነት ሕዝበ ክርስቲያኑን ጠብቅ። አሕዛብ መናፍቃንን ወደ ተዋሕዶ ሃይማኖት መልስ። እኛን በተዋሕዶ ሃይማኖት አጽናን፣ እምነትን ጨምርልን። የዲያብሎስ ኃይልን የሚፈታተን ርኩሳን መናፍስትን ሁሉ ደምስስልን። አቤቱ ንስሐ ገብተን ቅዱስ ሥጋና ክቡር ደምን እንቀበል ዘንድ የተዘጋጀን አድርገን። አቤቱ በቸርነት የቸገሩትን ሁሉ ድረስላቸው። ልጅ ለሌላቸው ልጅን ስጣቸው፣ ለተቸገሩ ድረስላቸው። ያዘኑትን አጽናና። በምሕረት የተራቡትና የተጠሙትን በቸርነት አብላቸው፣ አጠጣቸው። በረከት ለሌላቸው በረከትን፣ ሰላምን ለሌላቸው ሰላምን፣ ፍቅርን ለሌላቸው ፍቅርን፣ ረድኤት ለሌላቸው ረድኤትን፣ አቤቱ ጤና ለሌላቸው ጤናን፣ እድሜ ለሌላቸው እድሜን ስጥልን። አቤቱ ባርከን፣ ቤተሰቦቻችንን ጠብቃቸው፣ ከክፉ ነገር ሁሉ ሰውረን። አቤቱ ባርከን፣ ሕይወታችንና ዘመናችንን ሁሉ በአንተ በረከትና ሞገስ በጸጋና በቸርነት ሁሉ የተቃኘ አድርግልን። አቤቱ በቸርነት በምሕረት ባርከን፣ ዘወትር በአምልኮ በጾም በጸሎት በስግደት እንድንበረታ እርዳን። አቤቱ ባርከን ቀድሰን። አቤቱ ከጻድቁ ከአቡነ መብዓ ጽዮን ረድኤት በረከትን አሳትፈን። ከጻድቁ ከአቡነ መብዓ ጽዮን ምሕረት ቃል ኪዳን ሁሉ አገራችንን ምሕረትን አውርድላት። በምሕረት በቸርነት ባርከን። ስለ እናትህ ስለ ድንግል ማርያም ብለህ ማረን፣ ራራልን። የቅዱስ መስቀሉን በረከት አሳድርብን። የወላዲተ አምላክን በረከትና ጸጋ ሞገስና ምልጃዋን ሁሉ በእኛ ላይ አሳድርብን። ስለ ቅዱሳን ሰማዕታት፣ ስለ ጻድቃን፣ ስለ ቅዱሳን ሐዋርያት፣ ስለ ቅዱሳን መላእክት፣ ስለ ሰባቱ ሊቃነ መላእክት ብለህ ማረን፣ ራራልን። መድኃኔዓለም ኢየሱስ ክርስቶስ ሆይ አገራችንን አስብልን። አቤቱ በምሕረት የሞቱን ነፍሳን ሁሉ ማርልን። አቤቱ ይቅርታን ላክልን። አቤቱ በምሕረት በቸርነት ጎብኘን። የቅዱሳን ሁሉ በረከት ጸጋና አሳድርብን። ቅዱስ ሕያው አሸናፊ ዘላለም የሆነውን ስም እንዲህ እያልን እንጠራለን። ስማን አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ሁሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን ተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። ክብር ምስጋና እንዳምላክ ነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እሺ የተወደዳችሁ የልዑል እግዚአብሔር ቤተሰቦች ስግደታችንን ጨርሰናል። እንደ መድኃኔዓለም መልካምና ቅዱስ ፈቃድ ስግደታችንን ጨርሰናል። ይህንን ስግደት ያው ጽፍላችኋለሁ፣ እንደምታየው ያው የተጻፈ ነው። ስለዚህ በዚህ መሰረት እየጻፋችሁ የአምልኮ ቦታችሁ ጋር ለጥፋችሁ ስግደቱን ለመድኃኔዓለም ለኢየሱስ ክርስቶስ ስገዱ። በስግደት ውስጥ እግዚኦ መሐረነ ክርስቶስ የሚለውን አሳይቻችኋል። ያው እግዚኦ መሐረነ ክርስቶስ 12 ጊዜ ነው የምንሰግደው ማለት ነው። እንዲሁም ደግሞ መቁጠሪያ 41 ጊዜ ነው የገረፍኩት ማለት ነው ጀርቤን። ይህንም ማድረግ ለምንድን ነው? መድኃኔዓለም ኢየሱስ ክርስቶስ ስለኛ ብሎ 6666 ግርፋት ስለኛ ብሎ መገረፉን ለማውሳትና ያን እያሰብን ስጋችንን ለመጎሰምና ስለ ኃጢአታችን ያንን እያሰብን ይቅር በለን እያልን እንድንቀጠቅጠው ነው ማለት ነው። ስለዚህ ለመድኃኔዓለም ለኢየሱስ ክርስቶስ የሚቀርበው ስግደት ይህን ይመስላል። ለመድኃኔዓለም ለኢየሱስ ክርስቶስ በአጭሩን ያሳያችሁ። በሚቀጥለው ደግሞ እንደ እግዚአብሔር መልካምና ቅዱስ ፈቃድ ቀጣዩን አሳያችኋለሁ። ተማጸንኩ መድኃኔዓለም ስግደት ማለት ነው። ስለዚህ በዚህ መሰረት እንስገድ። ለመድኃኔዓለም ስለ ሀገራችን ማሳሰብ ይጠበቅብናል። ስለ ቤተሰቦቻችን የሚያስጨንቀን ሁሉ ነገር ለመድኃኔዓለም ለኢየሱስ ክርስቶስ በስግደት ውስጥ እንንገረው። መልሱን ደግሞ በፍጥነት ይመልስልናል። ስለ ሀገራችን ከኛ የሚጠበቀው መጸለይ ነው። ስለ ቅድስት ቤተክርስቲያናችን መጸለይ የሚጠበቀው ከኛ የሚጠበቀው መጸለይ ስለሆነ እየጸለይን ለእግዚአብሔር እያሳሰብን እግዚአብሔርን ደግሞ ምላሹን ይሰጥናል። ይህን ክፉ ዘመን ያው የምናልፈው በዚህ መሰረት ነው ማለት ነው። እንደ እግዚአብሔር መልካምና ቅዱስ ፈቃድ በሚቀጥለው ቪዲዮ እንገናኛለን። የእግዚአብሔር ሰላምና ፍቅር የመድኃኔዓለም የኢየሱስ ክርስቶስ ቸርነቱ፣ ጸጋው፣ ምሕረቱ፣ በረከቱ በእኛ ይደርብን። መድኃኔዓለም ኢየሱስ ክርስቶስ ሀገራችንን ይማርልን። ሀገራችን ሰላምና ምሕረትን ያውርድልን። የኢትዮጵያን ጠላቶች ይደምስስልን። ከወላዲተ አምላክ ረድኤት በረከትን ያሳትፈን። ከጻድቁ ከአባታችን ከአቡነ መብዓ ጽዮን ረድኤት በረከትን ያሳትፈን። አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።